በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ድንግልና ያላቸው ተክሊል መፈጸም የማይገባቸው ሰዎች በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። እንደ ቤተክርስቲያናችን አስተምህሮ ጋብቻ የሚፈጸምባቸው ሁለት መንገዶች አሉ። አንድ ኦርቶዶክሳዊ ወደ ጋብቻ እግዚአብሔር ወደ መሰረተው ወደዚህ ታላቅ ተቋም ሊገባ ሲያስብ በጌታ ሥጋና ደም አማካኝነት የሚፈጸምለት ሁለት አይነት ስርዓቶች አሉ። እነዚህ ስርዓቶች የመጀመሪያው በተክሊል የሚፈጸመው ስርዓት ሲሆን ሁለተኛው ደግሞ የማዕስባን የጋብቻ ስርዓት ነው። ተክሊል የሚፈጸመው ንጽሕናዋን ጠብቃ ከወንድ ርቃ ለኖረች ጥብቅ ልጃገረድ ወይም በሥጋ ድንግልናዋን ለጠበቀች በተግባር ዝሙት ላልፈጸመች ኦርቶዶክሳዊት ሴት፣ ሴትን በምንጣፍ ተገናኝቶ የማያቅ ንጽሕናውን ጠብቆ ለኖረ ኦርቶዶክሳዊ ወንድ ብቻ የሚፈጸም የጋብቻ መፈጸሚያ አይነት ነው። በአጠቃላይ ተክሊል ከስጋዊ ድንግልና ጋር አብሮ የሚሄድ ምስጢር መሆኑን ቤተ ክርስቲያን የስርዓት መጻሕፍቶች ሁሉ ተባብረው የሚመሰክሩት ጉዳይ ነው። ለምሳሌ ፍትሐ ነገሥት አንቀጽ 24 ከቁጥር 906 ላይ ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባል በማለት ያስቀምጠዋል። ተክሊል የሚፈጸመው የወጣትነት ወራታቸውን ዝሙት በመፈጸም ላላባከኑ፣ ራስ ወደ ሆነው ወደ ክርስቶስ በንጽሕና ለማደግ ከዳቢሎስ የሚወረወሩ እኩያት ፍትወታትን ለመመከት ጋሻቸውን ላነሱ፣ በተግባር ኃጢአት ርኩሰትን በመፈጸም ላላደፉ ላልጎደፉ፣ የሥጋ ድንግልናቸውን ጠብቀው ጋብቻ ከተባለው ተቋም ለመፈጸም እስከዛ ሰዓት ድረስ በጽናት ለቆሙ ኦርቶዶክሳውያን ወንድና ሴቶች ነው። ድንግልናውን የጠበቀ በድንግልናው ለተገኘ ድንግልናውን ይዞ እስከ ጋብቻ ለደረሰ ሰው ቤተ ክርስቲያን ተክሊል የተባለውን ሽልማት ትሰጣለች። ምክንያቱም በድንግልና መኖር የኦርቶዶክሳውያን የኑሮ ዘይቤ ነውና። በድንግልና መኖር በክርስቶስ ኢየሱስ ለተሰጠን ንጽሕና ከፍተኛ ትርጉም መስጠታችን ማረጋገጫ ምልክት ነውና። እያንዳንዱ ኦርቶዶክሳዊ ጋብቻ ላይ ከመድረሱ አስቀድሞ በዝሙት እንዳይወድቅ፣ ኃጢአት እንዳይሰራ፣ እግዚአብሔርን የሚያሳዝን ርኩሰትን በመፈጸም ለቤዛ ቀን የታተመበትን ቅዱሱን የእግዚአብሔርን መንፈስ እንዳያሳዝን ተጠንቅቆ መኖር ይጠበቅበታል። አንድ ኦርቶዶክሳዊን ጥንቃቄ አድርጎ ዘመኑን ሁሉ በኃጢአት እንዳይሰራ፣ ኃጢአትና ርኩሰትን በመፈጸም እግዚአብሔርን እንዳያሳዝን በጾም በጸሎት ተወስኖ ድንግልናውን ይዞ ጋብቻ ለመፈጸም ወደ ቤተ ክርስቲያን ከመጣ ለዚህ ሰው ቤተ ክርስቲያናችን የምትሰጠው ሽልማት ተክሊል ይባላል። ተክሊል ማለት ከለለ አከበረ ከሚለው ግስ የተገኘ ቃል ሲሆን ትርጓሜውም ክብር ማለት ነው። የድንግልና ክብራቸውን ለጠበቁ፣ ዝሙት የተባለውን ኃጢአት ባለመስራት እግዚአብሔር ፊት በጽናት ለቆሙ፣ የሚወደኝ ቢኖር ትእዛዜን ይፈጽም ብሏልና አታመንዝር የተባለውን ሕግጋት የክርስቶስ ኢየሱስ የሆኑ ሥጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት ይላልና ዝሙት የተባለውን ኃጢአት ሳይሰሩ ሕግና ትእዛዙን አክብረው በሚገባ ተመላልሰው ጋብቻ ላይ ለደረሱ ሰዎች ክብራቸውን ጠብቀዋልና የክብር መገለጫ የሆነው ተክሊል ይፈጸምላቸዋል። ተክሊል ምስጢር ተብሎ መጠራቱ ሙሽራውና ሙሽሪት በግብረ አምላካዊ አንድ በሚሆኑበት የጋብቻ ስርዓት በመሆኑ የተነሳ ነው። ጋብቻ በቤተ ክርስቲያን ሲፈጸም ምስጢርነት አለው። ሐዋርያው ቅዱስ ጳውሎስ ይህን በተመለከተ ሲናገር እንዲህ ብሏልና ይህ ምስጢር ታላቅ ነው። ጋብቻ በቤተ ክርስቲያን ሲፈጸም፣ በቤተ ክርስቲያን ሲከናወን፣ ቤተ ክርስቲያን ስልጣኗን ተጠቅማ ወንድና ሴትን አንድ ስታደርግ፣ በጋብቻ ተሳስረው መኖር የሚችሉበትን በስልጣኑ አማካኝነት ይህን ፍቃድ ስትሰጥ፣ በጌታ ስጋና ደም ስታትም ምስጢር ይባላል። በቤተ ክርስቲያን ጋብቻ ሲፈጸም ምስጢር ተብሎ ይጠራል። በሌላ ቦታ የሚፈጸመው ጋብቻ ግን ምስጢር አይባልም። ከእግዚአብሔር ጋር ኅብረት የለውም። ይሄ ክርስቲያኖች የሚፈጽሙት የሚሄዱበትም የጋብቻ መንገድ አይደለም ተወዳጆች። ለዚህም ነው ቤተ ክርስቲያናችን በቤተ ክርስቲያን ውስጥ የሚፈጸመውን ልክ አዳምና ሔዋን በገነት ውስጥ እንደተሞሸሩት ቅዱሳን መላእክት ዙሪያቸውን አጅበው እልል እያሉ በጋብቻቸው የተነሳ ምስጋና እንዳቀረቡ ልክ ቤተ ክርስቲያን ዛሬም ኦርቶዶክሳውያን እህት ወንድሞቻችን ወደ ቤተ ክርስቲያን መጥተው ሲሞሸሩ ሁለቱም አንድ ሆኑ ዛሬ በማለት ቤተ ክርስቲያን ደስ ይላታል። በግብረ አምላካዊ የተፈጸመው ይህን ጋብቻ አይታ ቤተ ክርስቲያን እግዚአብሔርን ታመሰግናለች፣ እልል ትላለች፣ ታሸበሽባለች፣ ታጨበጭባለች። ለዚህ ነው ጋብቻ የመሰረቱ በቤተ ክርስቲያን ውስጥ በጌታ ስጋና ደም አንድ አካል አንድ አምሳል የሆኑ ሙሽራውና ሙሽሪት ንጉስና ንግስት ናቸው የምትለው ለዛ ነው። እንደ ቤተ ክርስቲያን አስተምሮ ተክሊል ከስርዓተ ቅዳሴና ከቅዱስ ቁርባን ጋር ተያይዞ የሚፈጸም ምስጢር ነው። ተክሊል ራሱን በራሱ ማቆም የሚችልበት አቅምና ጽናት የለውም። ተክሊልን የሚያቆመው፣ ተክሊልን የሚያትመው፣ ተክሊልን የሚያረጋግጠው የጌታ ስጋና ደም ነው። ሙሽራውና ሙሽሪት ቃል ኪዳናቸው ማረጋገጫ ማህተም የሚያርፍበት የእሱ አካል የሱ የሱ አካል ደግሞ የእሷ መሆን የሚችልበት ሁለቱን አንድ የሚያደርጋቸው የጌታ ስጋና ደም ነው። ተክሊልና ቅዱስ ቁርባን የአንድ ሳንቲም ሁለት ገጽታዎች ናቸው። በተለያዩ ምክንያቶች ቃለ መሐላው ከተፈጸመ በኋላ በጌታ ስጋና ደም ያን ጋብቻ የሚጸናበት ምስጢር ካልተከናወነ ጋብቻው ተፈጽሟል ተብሎ አይያዝም። ተክሊልን በተመለከተ ይህንን ያክል ከተናገርን ወደ ተነሳንበት ርዕሰ ጉዳይ እንመለስ። ተክሊል የሚፈጽሙ ሰዎች ድንግልናቸውን የጠበቁ ናቸው። ተክሊል የሚገባቸው ሰዎች በስጋ ድንግልናቸው በእግዚአብሔር ፊት በጽናት የቆሙት ሰዎች ብቻ ናቸው። ድንግልና የሌላቸው ሰዎች ተክሊል አይፈጸምላቸውም። ተክሊል አይፈጸምላቸውም ማለት በቤተ ክርስቲያን ጋብቻቸው አይፈጸምም ማለት አይደለም። እነሱ የተዘጋጀላቸው የራሳቸው የጋብቻ መፈጸሚያ መንገድ አለ። እነሱ የሚያልፉበት የራሳቸው የተዘጋጀላቸው ጎዳና አለ። በዛ ጎዳና አማካኝነት ጋብቻቸው ይፈጸማል። አሁን ካነሳነው ርዕሰ ጉዳይ አንጻር ተክሊል የሚፈጸመው ለደናግላን ነው። ግን ድንግልናቸውን ጠብቀው በድንግልና ኑረው በድንግልና ተመላልሰው ዝሙት የተባለውን ኃጢአትና ርኩሰት ሳይፈጽሙ በድንግልናቸው ጸንተው ኑረው ተክሊል የማይፈጸምላቸው ሰዎች አሉ። ድንግል ናቸው። ተክሊል ደግሞ የሚገባው ለደናግላን ነው። ድንግልናቸውን ለጠበቁ ሰዎች ሁሉ ቤተ ክርስቲያን የምትሰጠው ሽልማት ተክሊል ነው። ተክሊል ማለት ደግሞ ክብር ነው ብለናል። እነዚህ ሰዎች ግን በተለየ ሁኔታ፣ እነዚህ ሰዎች ግን በተለየ አግባብ የስጋ ድንግልናቸውን እንኳ ቢጠብቁ ተክሊል ቤተ ክርስቲያን አትፈጽምላቸውም። ለእነዚህ ሰዎች ተክሊል በፍጹም አይገባቸውም የሚል አቋም አላት ቤተ ክርስቲያን። አይገባቸውም የሚለው አቋም ስላላትም ለእነዚህ ሰዎች የስጋ ድንግልና እንኳ ቢኖራቸው በፍጹም ተክሊል አትፈጽምም። ለምን የሚለውን ጉዳይ እንይ። እነዚህ አስቀድመን በድንግልናቸው ጸንተው ለመኖር ተስለው ሳለ ይህን መፈጸም ሳይችሉ ቀርተው ለማግባት ሲወስኑ ምንም እንኳ በስጋ ድንግል ቢሆኑም ከክርስቶስ ጋር የተጋቡትን ቃል ኪዳን ስላፈረሱ ሁለተኛ እንዳገቡ ተቆጥረው ጋብቻቸው በስርዓተ ተክሊል አይፈጸምም። ፍትሐ ነገሥት አንቀጽ 24 ከቁጥር 834 ላይ የተቀመጠ የቤተ ክርስቲያን ደንብና ሕግ ነው። አንድ ሰው በድንግልና ለመኖር፣ አንድ ሰው በምንኩስና ለመኖር፣ አንድ ሰው ከእግዚአብሔር ዘንድ ከጋብቻ ተለይቶ በብቸኝነት አምላኩን እያመለከ በፊቱ አደግድጎ ለምስጋና እየቆመ እጆቹን ለምስጋና እየዘረጋ የከንፈሩን መስዋዕት እየሰዋ ለመኖር መነኩሴ በመሆን ራሱን በስለት ካስረከበ በኋላ እኔ በገዳም ነው የምኖረው ብሎ ከተሳለ በኋላ እንደዚህ ባለ አግባብ ስለቱን መፈጸም አቅቶት የምንኩስና ቀንበር ከብዶት በምንኩስና በነገራችን ላይ ስለ ስለቱ ነው የማወራው፣ ስላገባ ስለመነኮሰ ሰው አይደለም። ከተሳለ በኋላ በምንኩስና ለመኖር ከወሰነ በኋላ በምንኩስና ለማለፍ በእግዚአብሔር ፊት ቃል ኪዳን ከገባ በኋላ ያ የብቸኝነትን ሕይወት መሸከም የሚችልበት አቅም አጥቶ ቀንበሩ ከብዶት ወደኋላ ተመልሶ ጋብቻ ልፈጽም ካለ በስጋው ድንግል እንኳ ቢሆን በተክሊል በፍጹም አያገባም። ለምን ቢባል የመጀመሪያውን ቃል ኪዳን አፍርሷል። እንደምታውቁት ጋብቻ ማለት ቃል ኪዳን ነው። ከሳይ ጠቀረች፣ መከነች፣ አጣች፣ ነጣች ብዬ ላልከዳት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት ቃል እገባለሁ። ከሳ ጠቆረ፣ መከነ፣ አጣ፣ ነጣ ብዬ ላልተው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት ቃል እገባለሁ ብለው ወንድና ሴት በታቦቱ ፊት በካህናት በምእመናን ፊት ቃል ይገባሉ። ልብ በሉ። እሱ ግን በአምላኩ ፊት ስዕለት ይገባል፣ ብጽዓት ይገባል። ጌታ ሆይ እኔ አንተን በምንኩስና አገለግልሃለሁ ብሎ ራሱን ለእግዚአብሔር ያሳልፋል። ሰው ከመሳሉ በፊት ለዛ ለሚሳልበት ነገር ተገዢ መሆን አይጠበቅበትም። ከተሳለ በኋላ ግን በዛ የቃሉ መሰረት ባለዕዳ ይሆናል። ይህ ሰው ዕዳ ውስጥ ስለገባ የመጀመሪያውን ቃል ኪዳን ስላፈረሰ በስጋው ድንግል እንኳ ቢሆን ጋብቻው በተክሊል በፍጹም አይፈጸምም። ቤተክርስቲያናችን በምንኩስና እዚህ ላይ ልታስተውሉልኝ የሚገባ አንድ ነገር ልናገር ተወዳጆች። ይሄ ሰው ተሳለ እንጂ መነኮሰ እያልኳችሁ አይደለም። ስለት ግን ተስሏል ለመመንኮስ በገዳም ውስጥ ገብቶ እንደ አባቶቹ ከሴት ርቆ ንጽሕ ጠብቆ ለመኖር በገዳም ውስጥ የሚገኘውን በረከት ለመካፈል ከሁሉም ነገር ተለይቶ ከብቸኛው ከእግዚአብሔር ጋር ተጣብቆ ለመኖር በንጽህና የሚገኘውን ሕይወት በሰማይ ያሉ ሰዎች በምድር ላይ ያሉ መላእክት ናቸውና ከነዛ መላእክት ከተባሉ መላእክት በምድር ላይ ከተባሉ ከመነኮሳት ኅብረት ተደምሬ እኖራለሁ ብሎ ብፅዓት ከገባ በኋላ ብፅዓቱን ወይም ደግሞ ስለቱን ካፍርሶ ወደኋላ ተመልሶ ጋብቻ መሰርታለሁ፣ ወደኋላ ተመልሶ ወልጄ ከብጄ በአብርሃም መንገድ ውስጥ አልፋለሁ፣ እንደዚህ ባለ አግባብ በትዳር እግዚአብሔርን አገለግለዋለሁ ብሎ ስለቱን ቢያፈርስ የመጀመሪያው ቃል ኪዳን ስለፈረሰ ሁለተኛ ለሚመሰርተው ቃል ኪዳን በስጋው እንኳ ምንም እንኳ ድንግል ቢሆንም ለደናግላን ተክሊል ይሰጣቸዋል፣ ተክሊል ይሸለማሉ የሚል የቤተክርስቲያን ስርዓት ቢቀመጥም ይሄ ሰው ግን ቃል ኪዳኑን ስላፈረሰ፣ ይቺ ሴት ግን ቃል ኪዳኗን ስላፈረሰች፣ ወደኋላ ስለተመለሰች፣ የፊተኛዋን ስዕለቷን ስላፈረሰች በስጋ ድንግል ብትሆን በስጋ እንኳ ድንግል ቢሆን በፍጹም ጋብቻ በተክሊል አይፈጽምም። ቤተ ክርስቲያናችን ለደናግላን ተክሊልን ስርዓት ብትፈጽምም እንኳ ቅሉ ይሄ ሰው ግን ቃል ኪዳኑን ስላፈረሰ ወደኋላ ስለተመለሰና ስላፈገፈገ የቀደመውን ብፅዓትና ስዕለቱን ስለተወ በስጋው ድንግል እንኳ ቢሆን ለዚህ ሰው ተክሊል አትጭንለትም። ሁለተኛ ጋብቻ እንደመሰረተ ተቆጥሮ የማሰባን ጋብቻ ሁላችሁ እንደምታውቁት የፈቶች ጋብቻ ነው። በተለያየ አግባብ ሰዎች ሊፈቱ ይችላሉ። ፍቻቸው በቤተ ክርስቲያን ስርዓትና ደንብ በሚገባው አግባብ የተፈጸመ ከሆነ ሁለተኛ ጋብቻ ይፈቀድላቸዋል። ይሄ ሰውም ከመጀመሪያው ቃል ኪዳኑ ስላፈገፈገ፣ ከመጀመሪያው ቃል ኪዳኑ ወደ ኋላ ስለተመለሰ፣ የመጀመሪያ ቃል ኪዳኑን ችላ ስላለ፣ የመጀመሪያው ቃል ኪዳኑን ሊኖርበት ስላቃተው፣ ቀንበሩ ሸክሙና ቀንበሩ ስለከበደው ወደ ኋላ ስላፈገፈገ ይሄ ሰው ሁለተኛ ቃል ኪዳን ነው የሚገባው። ከሳይ ጠቆረች፣ መከነች፣ አጣች፣ ነጣች ብሎ የሚገባው ቃል ኪዳን ከዛች ሴት ጋር የሚመሰርተው የጋብቻ ቃል ኪዳን ሁለተኛ ነው። መጀመሪያ ከእግዚአብሔር ጋር የገባው ቃል ነበረ። ያ ቃሉ ምንድን ነው? በምንኩስና አገለግልሃለሁ፣ ገዳም ገብቼ ከሁሉ ተለይቼ ካንተ ጋር ተጣብቄ በፊትህ አደግድጌ በመቆም የእጆቼ የከንፈሮቼን መስዋዕት እየሰዋሁ እጆቼን ዘርግቼ ምስጋና መስዋዕት አቀርብልሃለሁ ብሎ የገባው ቃል ኪዳን አንድ ተብሎ ተቆጥሮ ከሚስቱ ጋር ደግሞ የሚመሰርተው ጋብቻ ላይ የሚገባው ቃል ኪዳን ሁለት ተብሎ ተቆጥሮ ሁለተኛ ላይ ስለሆነ ያለው በስጋው ድንግል እንኳ ቢሆን የማዕሰባን ጋብቻ ነው የሚፈጸምለት። ስለዚህ በስጋቸው ድንግልና ይዘው ተክሊል የማይፈጸምላቸውም አካላት እንዳሉ የቤተክርስቲያን ስርዓት ያስተምረናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።